በሕይወታችን ውስጥ እግዚአብሔር የራቀ፣ ሌላው ቀርቶ ከእኛ አጠገብ የማይገኝ የሚመስልበት ጊዜ አለ። እነዚያ ጊዜያት እምነታችን ደካማ የሚመስልበትና እግዚአብሔር ለእኛ በእውነት እንደማያስብልን ለማመን የምንታገልበት ወይንም ምናልባት እግዚአብሔር መኖሩን እንኳን መጠራጠር የምንጀምርበት ጊዜ ነው። በምዕራባውያን የክርስትና ባህል እነዚህ ጊዜያት ብዙውን ጊዜ የነፍስ ጨለማ ምሽት፣ the dark night of the soul ብለው ይጠሩታል። እግዚአብሔር ከእኛ የራቀ ይመስላል፣ እኛም ከእምነታችን ጋር እንታገላለን። በእንደዚህ አይነት ጊዜያት እግዚአብሔር ከራሳችን እስትንፋስ ይልቅ ወደ እኛ እንደሚቀርብና እኛ ብቻ ግን እሱ እንደሌለ እንደሚሰማን ማስታወሱ ጥሩ ነው። እግዚአብሔር ከእርሱ ጋር ባለን ግንኙነት ውስጥ እንድንሰራ ለማድረግ እንዲህ ያሉትን ወቅቶች በሕይወታችን ይጠቀማል። ስንታገል እንጠነክራለን። እግዚአብሔር ራሱን ያገለለ በሚመስልበት ጊዜ አንድ ሕፃን በእግሩ ቆሞ እንዲሄድ ጥቂት ርቀት ላይ ሆኖ እንደሚጠብቅ ወላጅ አይነት ነው። ልጁ የመጀመሪያውን እርምጃ ብቻውን እንዲራመድ ያበረታዋል። ወላጁም ሕፃኑ ከወደቀበት ለመድረስ ዝግጁ ነው። ነገር ግን ሕፃኑ የመጀመሪያውን እርምጃ እንዲራመድ ወላጅ መፍቀዱ ለልጁ እድገት አስፈላጊ ነው። በዚህ እግዚአብሔር ጋራ ባለን ግንኙነት እንድንሰራ በተደረገ ቁጥር የእግዚአብሔር ጸጋ ያጸናል። ይህም በእምነት እንድንበስል ያስችለናል። እግዚአብሔር እንደሚያስፈልገን ካልተሰማን በቀር መንፈሳዊ እድገት ይመጣ ዘንድ አይቻልም። ጌታ በራሱ በእኛ ላይ ያስገደደም አያስገድድም። በእምነታችን ውስጥ የእግዚአብሔርን መገኘቱ የምንገነዘበው በትጋትና በተጋድሎ ነው እና የበኩላችንን እስካደረግን ድረስ የእግዚአብሔር ጸጋ በብዛት ይፈስልናል። አባ ትሪፎን። ቅዱሳን መላእክት ይዋጋሉ። የሰው ልጅ ጦርነት በስጋና ከደም ጋራ ሳይሆን ከአጋንንት ጋር ነው። ገላትያ ምዕራፍ 6 ቁጥር 12። ስለ ሙሴ በስጋ ከዲያብሎስ ጋር ተከራክሮ በተግሳጹ እንደ ትቢያ ተበተነው የእግዚአብሔር መልአክ ነው። ለእኛም ከዲያብሎስና ከሰራዊት ጋር ተዋግተው ድል የሚነሱልን ቅዱሳን መላእክት ናቸው። ምክንያቱም ጥንት ድል የነሱት እነሱ ናቸውና። በሰማይ ሰልፍ ሆነ። ሚካኤልና መላእክቱም ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እነርሱም የቀደመው እባብ ተባለ፣ ወደ ምድር ተጣለ፣ መላእክቱም ከእነርሱ ጋር ተጣሉ። ራእይ ምዕራፍ 12 ቁጥር 7። በሌላ በኩል ደግሞ ኢየሩሳሌም በአሦር ንጉሥ በሰናክሬም በተከበበች ጊዜ የእግዚአብሔር መላእክት ሕዝቅያስና ሕዝቡን ለመርዳት ከአሦራውያን ሰፈር መጥቶ 85,000 ገደሉ፣ በማሸነፍ አድኗቸዋል። ትንቢተ ኢሳይያስ ምዕራፍ 37 ቁጥር 36። ስለዚህ ለነፍሳችንም ሆነ ለስጋችን እንደሚጓጉልን እንደሚያሸንፉልን እናምናለን። ምንጭ ክብረ ቅዱሳን። አምላካችን ቅዱስ እግዚአብሔር ሀገራችን ኢትዮጵያ ሰላም ያደርግልን። የቅዱሳን አማላጅነቱ፣ ረድኤቱ፣ በረከቱ አይለየን። እግዚአብሔር አምላክ ስለ ቅዱሳኑ ብሎ የመጣብንን መቅሰፍትና ቁጣ በእውነት ይሰውረን። በሀገራችን ሁላችንም በጸሎታችን የምንበረታበት፣ በየእምነታችን ወደ ፈጣሪያችን የምናለቅስበት የምንጮህበት ጊዜ ነውና መከፋፈሉን በጎጥ በወንዝ መከፋፈሉን እግዚአብሔር አምላክ በቃ ብሎ ስለ ቅዱሳኑ፣ ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ሰላሙን ያወርድልን። እኛ ፍቅርና ሰላምን አጥተን ባለንበት ሀገር፣ የተቀደሰች ሀገር ናት። ሀገራችን ላይ ሰላም ማጣት ከእግዚአብሔር እንደመጣላት ነው እና እግዚአብሔር ምክንያቱም እግዚአብሔር እኛ ያስተማረን ፍቅርን ነው፣ ሰላምን ነው። ስለዚህ ሰላም መስበክ፣ ፍቅር መስበክ ሲገባን እንግዲህ ጥላቻ፣ የእርኩስ መንፈስ ስራ እየተሰራ ነው። እግዚአብሔር ሀገራችን ሰላም ያደርግልን። ሁላችንም በምንችለው በጸሎት መበርታት ይኖርብናል ለማለት እወዳለሁኝ። ከወዲሁ እንኳን አደረሳችሁ። ጳጉሜ 13ኛው ወር ላይ ደርሰናል። እንኳን አደረሳችሁ ለማለት እወዳለሁ። አዲሱ ዓመት የሰላም የፍቅር ይሁንልን። በሌላ ቪዲዮ እስከምንገናኝ የምለቃቸውን ቪዲዮዎች ደግሞ subscribe ያላደረጋችሁ subscribe በማድረግ ወደ እናንተ እንዲደርሱ አድርጎ ድጋፋችሁ አይለይን። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ፈጣሪ ሀገራችንን ሰላም ያደርግልን። ቸር ሰንብቱ።